ያስጠይቋለሁ። በእሱ ካልተስማማ እንግዲህ ህግ የማይፈታው ነገር የለም አይደል? ስለዚህ ወደ ኋላ መመለሱ አስፈላጊ ነው ብዬ አላስብም። ይፋ ብትችል support ብታደርገኝ ደስ ይለኛል፣ ብትረዳኝ። እኔ ሁሉን አይደለም፣ እኔም ፍላጎቱ የፍቺ ወረቀት ላይ እንድትፈርምልኝ ብቻ አንፈልገው፣ ሌላ ምንም የምፈልገው ነገር የለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ለዚህ YouTube አዲስ ከሆናችሁ like ማድረጋችሁ እንዳትረሱ ማለት ነው ውዶቼ። ዛሬ እንግዲህ በጣም የሚያሳዝን ነገር አይተናል ማለት ነው። እንግዲህ ሰሞኑን አብርሽም ሩታም ፍቅርም ያሉበት ነገር እናውቃለን፣ ፉፉንም ጭምር ማለት ነው። ያው እንግዲህ ፉፉን እያየነው ነው እንደተጎዳ አብርሽም እንደደበደበው እንግዲህ ችግር እንደደረሰበት እያየን ነው። የፍቅር ጓደኛ ራሱ እንግዲህ ከቡታጅራ ድረስ መታ እንዳየችው እና እንደተጎዳ ዩቱብ ላይ ለቃለች ማለት ነው። እና ይሄ ራሱ በጣም ያሳዝናል። ምክንያቱም ፍቅር አንድ ጥሩ ነገር የዋለልሽን ሰው ውለታውን ብዙ መመለስ አልነበረብሽም። አሁንም ደግሞ ቅርብ ነው። ሁላችሁም ወደ ቀልባችሁ ተመልሳችሁ ይቅርታ ተባብላችሁ አብርሽና ሩታን ቢለያዩ ፍቅር ጥሩ ስሜት አይሰማሽም። ምክንያቱም መጀመሪያ በጽጌና በአብርሽ ቢሆንም አሁን ላይ ደግሞ ነገሮች ወደ አንቺ እየመጡ ስለሆነ፣ ምክንያቱም ነገሩ የተጋነነው በአንቺ ስለሆነ፣ ስለዚህ ነገሮች እንዳይጋነኑብሽና የኢትዮጵያ ሰው ደግሞ የእኛ ሰው ማንኛችንም ብንሆን የሆነ ነገር ተያዝን ቶሎ አንለቅም እና ስለዚህ ይህን ነገር በይቅርታ ቢታለፍና ነገሮች እዚህ ላይ ቢያበቁ ጥሩ ነው። ምክንያቱም ሁሉም ሰው ማንም የማንንም ትዳር እንዲበትን፣ እነሱ ደግሞ በጣም ጥሩ ጥንዶች ነበሩ። በመሀል ሰው እየገባ ብዙ ነገር አሳልፈዋል። አንበገርም ብለው ከቤተሰብ ከጓደኛ ከሚኖሩበት ከተወለዱበት ከአካባቢያቸው ራሱ ጥሎ እስከ መውጣት የደረሱት ፍቅር ነው። ለዛ ሁሉ ነገር ደግሞ መስዋዕት ያደረጉትን ነገር እንደዚህ በቀላል ነገር በጣም ነው የሚያስጠላው። በጣም ነው እንትን የሚለው። ምክንያቱ ደግሞ የተለያዩት እኮ በእንትና ምክንያት ነው፣ እንደዚህ የሆነ እኮ በእንትና ምክንያት ነው መባሉ ራሱ ጥሩ አይደለም። በጣም ያስጠላል፣ ይደብራል። ስለዚህ አንቺም ብትሆኚ ፍቅር አብርሽም ብትሆኑ ሩታ ላይ ድራማ እየሰራችሁ ከሆነ ይሄን ነገር አሳውቋትና ይቅርታ ተባብላችሁ ሁላችሁም ፍቅርም ፉፉ ጋር አብርሽም ደግሞ ከትዳር ጋር ኖሩ። ምክንያቱም የፍቅር ተምሳሌቶች ናችሁ። ሚዲያ ላይ በጣም ተወዳጅ ናችሁ። በእናንተ ብዙ ሰው ስኬታማ ሆኗል። የራሳችሁን ስኬታማ አድርጋችሁ ከስራችሁ ብዙ ሰው ስኬታማ አድርጋችኋል። አለምቀኝነት፣ በጥሩነት፣ በሳቅ በቃ ማለት ሰው ሰርቶ እንዲለወጥ ለብዙዎች የሰውን አንዳንዴ ሰውን ክፉውን ነገር ብቻ ሳይሆን ማየት ያለብን ምን አድርጓል ያደረገውንም ጥሩ ነገር ማስታወስ አለብን። ምክንያቱም ምንም ስራ የሌላቸውን ሁሉ በአብርሽ የተነሱ ብዙ ናቸው። አሁን YouTube እየሰሩ የተለወጡ ምናምን። ስለዚህ አንድ ሰው ደግሞ መጥፎ ነገር ሰው ሆኖ የማይሳሳት የለምና መጥፎ ነገር ሰራ ብለን ጥሩ ነገሩን መካድ የለብንም። ስለዚህ ደግሞ አሁንም የአብርሽ እህትም ደግሞ ታላቅ እህታቸው እንግዲህ ዛሬ ተናግራለች። ምክንያቱም በ comment ም በውስጥም በመስመር እየደወላችሁ ለምን ዝም አልሽ፣ እንዲለያዩ ትፈልጊያለሽ ወይ ለምን ዝም አልሽ ምናምን ብላችኋት እንግዲህ በእናንተው ግፊት መታ ተናግራለች ማለት ነው። እንግዲህ እሷም እንደኛው ናት። ምክንያቱም ታም በኋላ አልፈልግሽም አልፈልግህም የተባባሉት በሚዲያ ነው። እንግዲህ በሚዲያ ተለቆ ነው እሷም ያየችው ማለት ነው። ግን ደግሞ ብታስቡበት፣ ምክንያቱም ትዳር ቀላል አይደለም። ምንድን ነው የሚባለው? ጉልቻ ቢለዋውጡት ወጥ አይጣፍጥም ይባላል እና መቀያየሩ ትርጉም የለውም። ምክንያቱም ከዚህ የባሰ ይገጥመንና ደግሞ ከዛ ደግሞ ያንን በቃ ደግሞ ምክንያቱም እዚህ ጋር ጥሩ ነገር ጥለን እንሄድና የተሻለ እናገኛለን ብለን እዛ ስንደርስ ደግሞ የባሰ ይሆንና አይ አሁን እንኳን እዚህ ላይ መቆየት አለብኝ ብለን ሳንወድ በግዳችን እየታገልን እየመረረን እንድንኖር እንሆናለን እና አንዳንዴ ማስታወሱ ጥሩ ነው። ምክንያቱም እናንተ ሕፃን ልጅ አይደላችሁም፣ ትልቅ ሰዎች ናችሁ። ስለዚህ ያም እየመጣ ይመክራችኋል፣ ያም እየመጣ ይመክራችኋል። ስለዚህ ራሳችሁን አዳምጡ፣ በአንድ ሆኑ። በአንድ ትዳር ውስጥ ደግሞ ሰው ተገባበት በቃ ይህ ምንም ግልጽ ነገር ነው። ቤተሰብ ቢሆን ራሱ መግባት የለበትም። ትዳር ውስጥ ሰው ይጋጫል። ማንም ሰው ሚዲያ ላይ መጥቶ የሚስቀው ምን የሚለው ሁሉ ከጀርባ ሁሉም ሰው ይጋጫል። ይሄ ማንም ሰው የሚያወራው ነው። ግን ደግሞ ሁሉ ነገራችሁ የእናንተ ሚዲያ ላይ ሆነና አስቸገረ። በነገራችን ላይ ምንም ነገር ሲሆን ካሜራ ይዛችሁ ገጭ ነው። ምንም ነገር ሲሆን ካሜራ ነው እና ለቤተሰብ ማስቸገራችሁ ማለት ነው። እና ያው ቤተሰብ እንኳን እንደዚህ ነው ብሎ እናቶቻችን አባቶቻችን የሆነ ነገር በውስጥ መያዝ ይፈልጋሉ እና እንደዛ እንኳን እንዲሆን አታደርጉም እናንተ። ለምን ትንሽ ትልቁን ካሜራ ደቅናችሁ ስለሚሆን እና አሁንም ደግሞ ዛሬ በጣም ነው ያዘንኩት። እንግዲህ ሩታ ባለችው ነገር ማለት ነው። ምክንያቱም ባለፈው የሆነ ወረቀት እንደሰጠችው እናስታውሳለን። ያም ወረቀት እንግዲህ ዛሬ እንደተናገረችው ፊት ለፊታቸው ባታየው ምናምን ነገር ብላ ነበር ባለፈው ፍቅር ፊት ለፊት ማለት ነው። እንግዲህ ባለፈው ወረቀቱ አልተገለጠም ነበረ፣ እንግዲህ አላየነውም ነበረ። አብርሽም ከካሜራ ጀርባ ነው ያየው። እንግዲህ ዛሬ ወረቀቱ ምን እንደሆነ ስትናገር ሩታ የፍች ወረቀት ነበር እንዲፈርምላት ማለት ነው። እንግዲህ ዛሬ በወንድሟ አስጠይቀዋለች። በነገራችን ላይ አንድ ቤት ውስጥ ነው የሚኖሩት። ቤት ውስጥ ላወራህ እየፈለግኩ ነበረ፣ ግን ደግሞ ለማውራት ፈቃደኛ አይደለህም። ስለዚህ በካሜራ ፊት ለፊትና በወንድምህ ለመጨረሻ ጊዜ ልጠይቅህ ብላ እንግዲህ ዛሬ አብርሽን ጠይቀዋለች ማለት ነው። አብርሽ እንግዲህ አንድና አንድ መልሱ አልፈልግም፣ አልፈርምም ነው። በነገራችን ላይ አንዳንዴ የሆነ ነገራችንን ከፍ ለማድረግ ትልቅ ዋጋ የከፈልንን ነገር እናጠዋለን እና ሩታ ደግሞ አልቅሳለች፣ ከቤተሰብ ርቃለች፣ በአብርሽ ብዙ ነገር ሆናለች እና አንዳንዴ በቃ ልባችሁ ይቆርጣል። ደክማችሁ ደክማችሁ እንትን አይደል ሲል ውስጣችሁ ይቆርጣል እና እንደ ቆረጠች ነው እሷ ላይ የሚነበበው። ግን አብርሽ አሁንም ብልጥ ከሆንክ ቤተሰብ እንትን ብለህ አስገብተህ ተመካከሩና ታረቁና ኑና ደግሞ surprise አድርጉን ማለት ነው። የሚያምርባችሁ እሱ ነው፣ ሳቃችሁ ነው የሚያምረው። እና እንግዲህ ፈጣሪ ሳቃችሁን ይመልስላችሁ እላለሁ በዚሁ አጋጣሚ። ከአሁን በኋላ ግን በህይወታችሁ ያው ሰው ባታስገቡ፣ ይህ ቤተሰብ ይመክራችኋል በእርግጠኝነት፣ ግን ሰው ባታስገቡ እላለሁ ማለት ነው። ምክንያቱም ሚዲያን እንደ ስልክ ካለን ብዙ የምንማርበት ነገር አለ፣ ብዙ ወደ መጥፎ የሚመራን ነገር አለ። ግን ከዛ ውስጥ ጥሩን የምንመርጠው እኛ ነን። የሚጠቅመንን የማይጠቅመንን ደግሞ አይጠቅመንም ብለን መተው የምንችለው እኛ ነን። ምክንያቱም ሁሉ ነገር በእጃችን ስለሆነ እናንተም ደግሞ የሚጠቅማችሁን ሰው ታውቃላችሁ፣ የማይጠቅማችሁን ሰው ታውቃላችሁ። ስለዚህ የሚጠቅማችሁን ሰው ይዛችሁ የማይጠቅማችሁን ደግሞ ከህይወታችሁ አውጥታችሁ በቃ ረጋ ሰከን። ካሁን በኋላ እኮ ከእናንተ የምንፈልገው በቃ እዚህ ድረስ ሰውን አስተምራችኋል፣ ፍቅር፣ ብዙ ነገር መስዋዕት መክፈል። ከአሁን በኋላ ደግሞ ወልዳችሁ ትልቅ ደረጃ ደረሳችሁ እንደ አብርሽና ሩታ እኮ እዚህ ደረሱ መባል ነው እንጂ እንዴ ያን ሁሉ እንደዛ ሆኖ አሁን ተለያዩ እኮ ማለትን አንፈልግም ማለት ነው። ስለዚህ ፍቅርዬም የሚጠላሽ የለም የኔ ቆንጆ። ስለዚህ ወደ ቀልብሽ ተመልሰሽ እነሱንም ታያቸው። በነገራችን ላይ ባለፈውም አብርሽ እስከ መጨረሻ ድረስ ሳታዩ ምንም እንዳትሉ like share ብቻ እያደረጋችሁ እስከ መጨረሻው ድረስ እዩ ብሏል። እንደገና ታንታ ደግሞ ፍቅር ደገመችው ማለት ነው። እስከ መጨረሻው ድረስ ሳታዩት ምንም ነገር አትበሉ፣ አትሳደቡ፣ መጥፎ ነገር አትናገሩ አለች ማለት ነው። ስለዚህ ጠርጥሩ እንግዲህ ይሄ ነገር ድራማም ሊሆን ይችላል እኮ አይታወቅም እኮ እንግዲህ የእነሱ ነገር አይታወቅም። ምክንያቱም ድራማውም ትክክለኛ እንትናቸውም ተደበላልቋል በነገራችን ላይ ማለት ነው። ስለዚህ እንግዲህ ድራማ ቢሆን ደስ ይለናል። እንግዲህ አብርሽ አልፈርምም ብሏል። ባትፈርምና በነገሮች ብትረጋጉና ብትመካከሩ በጣም ጥሩ ነው። እንግዲህ ሚዲያ ላይ የሰው ልጅ ሲወጣ ይወደዳል፣ ይጠላል። የሚጠላውም አለ የሚወደውም አለ። ሁሉ ሰው ይውደደኝ ማለት አይቻልም በነገራችን ላይ ማለት ነው። እኛም ከዚህ ዩቱበሩ ነው መሰደብ ጀምረን እና እንግዲህ እናንተ ደግሞ ብዙ ነገር ያሳለፋችሁ ናቸው እና ስለዚህ እንደዚህ ድረስ እያደረሳችሁ ፍቅራችሁን ዋጋ የከፈላችሁትን ባልሆነ ነገር እንዲያታጡት እላለሁኝ ማለት ነው።